ራሱ ከሚገርምሽ አቡዬ ሰልፉ ሰልፍ አይደለም ታውቂያለሽ። በቃ ኢትዮጵያ ላይ ያለውን የስራ ሰልፍ ማለት ነው። ያን ሁሉ ሰልፍ ሌሊት 12 ሄጄ ሰልፍ ያዝኩት። ሰልፍ ይዤ ሲደርስ ነው ደውዬ ጠራሁት እሱን ከቤት ማለት ነው። ከዛ መጥቶ በቃ ስሙን ብቻ ነግሮ
እሱ ሌሊት እንዳይነሳ ነው። አንቺ እውነትም እናት ነሽ፣ ሚስት አይደለሽም። እሱ ሌሊት እንዳይነሳ አንቺ ሌሊት ተነስተሽ ሄደሽ ተሰልፈሽ።
አይደለም በቃ ስራውን መስራት አይፈልግም። አዎ ስራውን መስራት አይፈልግም። ስራውን መስራት አይፈልግም። ስራውን አልፈለገም እሱ። አሁንም ወደ አዲስ አበባ ከኔ መራቅ ነው የፈለገው፣ ከልጆቹ መራቅ ነው የፈለገው። ከዛም በኋላ ተቀጠረ። ለፈተና የሚወጣውን ጥያቄ ያልኩሽ ሄጄ ከሰው ከበፊት ተፈትነው ከገቡት ጠይቄ በቃ ጽፌ በስልክ ፎቶ አንስቼ ምናምን በቃ እናትነቱም እናት ማለት ነው። በቃ አስጠንቼው አደራህን ትዕግስት ይኑርክ፣ ምንም ነገር እንዳታረግ፣ እንዳትናደድ፣ በቃ እነሱ አውቆ ለሚያናድድ ጥያቄ ሊጠይቁ ይችላሉ ምናምን ብዬ በቃ ለምን ለሰው ጥሩ መልስ አይመልስም። እንዲህ ስትናገሪው ምናምን ነገር እንዲህ ትህትና ባለው ቃል አይናገርም እሱ ማለት ነው። እኔ ስለለመድኩት እኔ ለምጄዋለሁ፣ ግን ሌላ ሰው ደግሞ ሌላ በቃ የሆነ ትዕቢተኛ ምናምን ምናምን አድርጎ ነው የሚያየው ሌላ ሰው ማለት ነው። ብዬ በስንት ስቃይ ያልኩሽ ያን ስራ ያን ፈተና አለፈ፣ ስራውን ያዘ እና እዚህ ከመጣሁ በኋላ ይሄ ሁሉ ነገር ሲያደርገኝ እኔ እኮ ዛሬ ላይ አርፋለሁ ብዬ ነው እዚህ የመጣሁት። አሁን ግን አልኩት ህይወቴን ወደኋላ እዚህ ከመጣሁ በኋላ ህይወቴን ወደኋላ ገረብኩት አልኩት። ህይወቴን አንተን ካገኘሁበት ቀን ጀምሮ ከአንተ ጋር ከጠፋሁበት ቀን ጀምሮ ያለው ህይወቴን አልኩት መለስ ብዬ ሳይ ምን ሆነሽ ነው ለአንቺ ይሄ ክብር ይገባሻል ወይ? አንቺ ለምንድን ራስሽን ዝቅ ያደረግሽው ብዬ ራሴን ጠየቅኩት። ግን ለራሴ ራሱ መልስ አጣው። ምንድነህ አንተ ማን ስለሆንክ ነው እኔ ለአንተ ይሄን ሁሉ መስዋዕትነት የከፈልኩት? እሺ ልክፈል መስዋዕትነት ለፍቅር ብዬ አፍቅሬ ነው የከፈልኩት። ግን ለምንስ አንተ እሺ ለእኔ አሁን ላይ አሁን ተስተካክሏል ኑሯችን፣ ህይወታችን ተስተካክሏል። ምንም የጎደለብን ነገር የለም። ለምን አንተ አሁን ላይ ለምን ለእኔ ጥሩ ለምን አትሆንም ብዬ ያልኩ ስለው እኔ ከአሁን በኋላ ሆንልሻለሁ፣ ከአሁን በኋላ አስተካከላለሁ፣ እክስሻለሁ፣ አንቺ ብቻ እሺ በይኝ፣ ተመለሽ ወደ ሀገርሽ፣ ጨርሰሽ ኮንትራትን ተመለሽ፣ እክስሻለሁ ሲለኝ አልመለስም፣ አልፈልግህም። ከአሁን በኋላ የራስን ኑሮ መኖር ትችላለህ፣ መብትክ ነው። ስለነበረን ቆይታ እግዚአብሔር ይስጥልን፣ ስለከፈልከኝ መስዋዕትነት እግዚአብሔር ይስጥልን፣ ስለ እድሜ ስላቃጠልከው። አሁን ብዙ ነገር እየተማርኩ ነው ተቀምጬ ህይወቴን ብዙ ቁጭ ብዬ ያልኩት አሁን ጊዜ አግኝቼ ቁጭ ብዬ ራሴን ያጠነጠንኩኝ ነው እና አመሰግናለሁ። ልጆችንም ከፈለክ እርዳ፣ ካልፈለክ አትርዳ። እኔ ለልጆቼ አላንስም፣ እሰራለሁ፣ ልጆቼን አስተዳድራለሁኝ እና በተቻለ መጠን እየደወልክ አትረብሸኝ ብዬ አልኩትና ነገሬ ቆመ። በቃ አይደውልልኝም፣ አልደውልም። በቃ አንዳንዴ text ምናምን ይጽፍልኛል። በቃ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ። እኔ ይቅርታ አድርጌያለሁኝ፣ ግን መቼም እኔን አታገኘኝም። በጣም አምልጬሃለሁኝ። እንደኔ አይነት ደግሞ ካገኘ ካልኩኝ እሸልምሃለሁ አንተን። ሁለታችሁንም የሰርጋችሁ ቀን መጥቼ እሸልማችኋለሁ። እንደኔ አይነት ሴት አንተን ጸባይ ችላ ከአንተ ጋር የምትኖር ሴት ካገኘክ ብዬ ስለው እንደማላገኝማ ስለማቅ ነው አንቺን የምለምንሽ። እኔ መቼም አንቺን ከአንድ አንቺ አይነት አለም አንቺ ጸባይ ጋር የምትደርስ ራሱ ሴት አላገኝም፣ ግን ለሰው እድል ይሰጣል፣ እድል ስጭኝ ብሎ አለኝ። ከዛ እኔ አይሆንም፣ ምንም አይነት እድል ጊዜን እድሜን አላባክንም ካሁን በኋላ ብዬ ተዘጋጋን። በቃ ነገራችን ቆመ እና አቆምኩኝ። የራሴን ኑሮ የራሴን ህይወት መኖር ጀመርኩኝ እልሻለሁኝ አቡዬ።
ጀግና። ካሁን ካሁን ይቅርታ አረኩለት ልመናው ሲበዛብኝ የምትመስሉኝ ተሳቅቄ።
ኧረ በፍጹም አልኩሽ፣ በፍጹም ብር ራሱ እስኪ የተወሰነ ብር ለራሱ ላኪልኝ ምናምን ሲለኝ ብር ራሱ በቃ እስኪ ለአንዳንድ ነገር ሰው ለጓደኛ እንኳን ይልካል ምናምን ሲለኝ እኔ ብር አልኩት ኢትዮጵያ ተቀምጬ ምን ነበር ሲለኝ ነበር አረብ ሀገር።
የኔ ፍቅር ሳያፍር አፉን አውጥቶ ብር እንኳን ላኪልኝ ሰው ለጓደኛ ለምን እንደተመለሰ አየሽ፣ በራሱ እጅ ለምን እንደተመለሰ አስባነነ።
ከዛን ብር እንደዚህ የሆነ ነገር ላስተካክል ነው ምናምን።
ሞክሮ ሞክሮ ይቅርታሽን ሳያገኝ ሲቀር አብሬ አልቀጥልም ስትይው እሺ ብር ላኪልኝ ሰው ለጓደኛው እንኳን ይልካል። አየሽ፣ የተመለሰው ለብር ነው፣ ወዶሽ አይደለም። የሚወድሽ ቢሆንማ እጁ ላይ በነበርሽ ሰዓት ዋጋሽን ሊያውቅ ይገባ ነበር። አሁን አረብ ሀገር ስትመጪ ዋጋሽ ተወደደበት። ኧረ እባክህ ነው እንዴ? አረብ ሀገር ስመጣ ዋጋ የጨመረ
ከዛ ሲለኝ እኔ ኢትዮጵያ ያለው ራሱ ወንድ ለወንድ ብር ምትልክ አረብ ሀገር ተቀምጣ አልኩኝ። በጣም ነው መቃጠለው አልኩት። እዚህ ያለውን ችግር ማንም ሰው አያውቅም። እዚህ ያለውን ችግር እንዲህ ሆኜ ያን ብር እንደማመጣ አልኩት አንተ አታውቅም። እኔ ካሁን በኋላ ለልጆቼ የምኖረው ለአንተ ምንም አይነት ብር አልክልህም። ምንም ነገር ራስን ችለህ ራስን ሰርተህ አስተዳድር። ለምን እንጀራ ቆርሼ ሰጥቼ ማንም ቆርሶ ማይሰጠን እንጀራ ቆርሼ ሰጥቻለሁኝ እኔ ማለት ነው። እያመሰገንክ እኔን አልኩት አርፈ ኑሮህን ኑር፣ ከቻልኩም አግባ።
ትልቅ እንድትቆርጪ ያደረገሽ ነገር ምንድን ነው? ሄራንዬ፣ አንቺ ጀግና ሴት ነሽ፣ ጎበዝ ነሽ። በጣም ኮርተንብሻል። አንቺ የሴቶች ኩራት አርገነሻል። እና ምንድን ነው እንድትቆርጪ ያደረገሽ ነገር?
የመጣሁበት አሁን ተቀምጬ ህይወቴን መጣሁኝ አይደል? ያ ነገር ተፈጥሮ መጣሁኝ። እኔ ለሱ ያለኝ በቃ መጨረሻ ህይወቴ ቀጥ ብላ የቆመችው ኢትዮጵያ ያለው ማለት ነው። አረብ ሀገር ሊሂድ ስለው እሺ ማለቱ፣ ሂጂ ብሎ እኔም መፍቀዱ፣ እዚህ ላይ መጥቼ ደግሞ የዚህ ጋር ያለው ችግር ያለው ህይወት ሳየው፣ ትናንትናዬን ደግሞ ዞሬ ከመጀመሪያ ያልኩሽ ከተገናኘንበት ቀን ጀምሮ፣ አብረን ከቤት ከወጣንበት ቀን ጀምሮ ያለው ህይወቴን አንድ በአንድ እያየው ስመጣ ህይወቴን እየገረብኩ አልኩሽ እየገረብኩኝ ወደ ኋላ ወደፊት ስመጣ ምንም አይነት እኔ ክብር የለኝም። ክብሬን ያሳጣሁት ደግሞ ራሴ ነኝ። ክብር ያሳጣሁት ለራሴ ራሴ ነኝ። እኔም መለመኔ
ዝቅ ካላልሽ ማንም አናትሽ ላይ አይወጣም።
በቃ ዝቅ ብዬ ዝቅ ያልኩት ለኑሮዬ ነው፣ ለህይወቴ ብዬ ነው። ግን እሱ አናቴ እንዲረማመድ አደረኩት። ዝቅታዬ የኔ ዝቅ ማለት
እኔ ግን ልንገርሽ ሄራንዬ፣ እኔ በአንቺ ቦታ ብሆን እኔ የምቆርጠው አረብ ሀገር ልሂድ ስለው ዝም ስላለ ሳይሆን voice record አድርጎኝ እኔን ሚስቱን ገመናውን voice record አድርጎኝ ቤት ውስጥ ከሱ ጋር ስጨቃጨቅ record አድርጎኝ አውጥቶ አደባባይ ላይ ለባዳ ያሰማ ቀን ገደለኝ። ከኋላ አረደኝ። አለቀ። ጨረስኩ። ከሱ ጋር ጨረስኩ።
አዎ እሱ ልክ ነሽ።
ገመናውን አሳልፎ ሰጠኝ፣ አሳልፎ ሰጠኝ ለባዳ።
በሱም ተናድጃለሁ።
አሳልፎ ሰጠኝ ለጠላት።
ለጠላት ማለት እሱ የዛኔ እኮ ተናድጃለሁ፣ ግን ምተው ለምተው ማለት ነው። እዚህ ጋር የዛኔ ኢትዮጵያ ያለው ብተወው እሱ ማለት ነው ስሜ ይጠፋል። እሳይ ነው ሰው የሚለው እሳይ ለምን
የሰው ምላስ ፈራሽ እንጂ ቤተሰቦቿን ይሄ ሁሉ ነገር ሆናለት፣ ቤተሰቦቿን መስዋዕት አድርጋለት፣ ቤተሰቦቿን ለጥላ ለሱ ብላ አይሆንም እያሏት እምቢ ብላ ይሄ ሁሉ ሆናለት፣ እሱ ግን አይረባም።
የሰው ምላስ ፈራሁ። ያን ፈርቼ ሰው ምላስ በጣም ፈራው። ለቤተሰቦቼ ፈራውላቸው። እሳይ ብሎ ሰው ቤተሰቦቼ ላይ ይሳለቃል ብዬ ፈራው። እዚህ እንደመጣሁ ከሚገርም ነገር በሳምንቴ ለእናቴ ደውዬ እናቴ ማሪኝ ይቅርበኝ ብዬ አለቀስኩኝ። እናቴና አባቴን በስልክ ማለት ነው፣ ኦንላይን በ video call ደውዬ ማለት ነው። እና ይቅርታ በቃ ሁሉ ነገር እናንተ ለእኔ ብላችሁ ነበር ለካ ስትሉ የነበረው፣ ግን የሚያስደስትሽ ከሆነ ደግሞ ሁኚ ያላችሁኝ ደግሞ በቃ እንዳየው ነው ሁሉን ነገር። እና ይቅርታ ቤተሰቦቼ፣ በቃ እኔ በድያችኋለሁ፣ አስከፍቻችኋለሁ። ከአሁን በኋላ ግን እክሳችኋለሁ። ለራሴ ኖሬ እናንተን እክሳለሁኝ ብዬ እናት አባቴን ደውዬ ወንድሜን አልቅሼ አልቅሼ ይቅርታ በቃ ተንበርክኬ ማለት ነው አልቅሼ ይቅርታ በቃ ስላዋረድኳችሁ ይቅርታ ይቅር በሉኝ ብዬ ስል እናቴም አባቴም እኛ ችግር የለውም፣ ዋናው አሁንም እድሜሽ ገና ነው፣ አንቺ ገና ብዙ ነገር ማድረግ የምትችይ ልጅ ነሽ፣ አትሰበሪም። ስለዚህ አርፈሽ የስራሽን ሰራሽ፣ ምንም ነገር ስለሱ አታስቢ። አንቺ እውነት ከቆረጠልሽ ስለሱ አታስቢ። ልጆችሽን እኛ እናሳድጋለን። ራስሽን ለውጪ፣ ለራስሽ የሆነ ነገር ያዢ፣ ስለ ልጆችሽ ምንም ነገር አታስቢ ብለውኝ እናት አባቴ ይቅርታ አደረጉልኝ። እናት አባቴንም በቃ ይቅርታ ብዬ ማለት ነው እነሱንም ይቅርታ አድርጓቸው ልሻለሁ።
ጀግና ነሽ ሄሪ ሄራንዬ፣ በጣም ጀግና ነሽ። ከመጣሽ በኋላ እወድሻለሁ ሲልሽ ትታለያለሽ ብለን ፈርተን ነበር። አለመታለልሽ ቆራጥነትሽን አድንቀናል። ጀግና።
ልቤን ብታዩ ልቤ ምን ያህል እንደተጎዳ አቡ፣ ልቤ ምን ያህል እንደተጎዳ። በቃ ወደኋላ ህይወቴን ማሰብ አልፈልግም። አሁን ወደኋላ ሳይሆን ወደፊት ነው ማስበው። ሲቀጥል ደግሞ በቃ ራሴን እንኳን እንዳጠነክር ያንቺ ፕሮግራም ነበር በየቀን 9 ሰዓት ላይ ራሴ እረፍቴ ነው። ከ9 ሰዓት እስከ 12 ሰዓት እረፍት ሰዓቴ ነው እና ያችን ሰዓት ምንም አይነት ነገር አልከፍትም። ያንቺን ኦንላይን ያንቺን live ነው የምከታተለው ምንም ነገር ማለት ነው። በቃ ላውራ አላውራ ከራሴ ጋር ሙግት ነበርኩ እስካሁን ድረስ ለአንቺ ህይወቴን ግን አሁን ላይ በቃ ቢያንስ ልተንፍሴ ውስጤን ለማንም አውርቼ አላውቅም። ለማንም ለእናቴ አልኩ ለልጅ እናቴ አውርቼ አላውቅም። ይኸው ገና ለእናንተ አወራሁ ያለኝን ነገር ማለት ነው። ማታ እንኳን ያችን አውርቼ ምን ያህል እንቅልፍ እንደተኛው አትጠይቂ። ጌታ
እሰይ እንኳን ቀለለሽ።
በቃ ውስጥ ያለው ነገር ወጣልኝ።
ለብዙ ሴቶች ትምህርት ነሽ። ብዙ ሴቶች ይኸውልሽ ለፍተው ትዳራቸው ላይ ደክሟቸው አፈር ድሜ በልተው ወደ አረብ ሀገር ይመጡና by the way አረብ ሀገር እንኳንም አረብ ሀገር የሚባል ነገር ኖረ። ብዙ ሴቶች ባሎቻቸውን ሽሽት እንደሆነ ታውቂያለሽ። አረብ ሀገር የሚመጡት ከባላቸው ለመገላገል እንደሆነ ታውቂያለሽ። አሰቃይቷቸው ከባላቸው ለመገላገል አረብ ሀገር ይመጡና ከመጡ በኋላ ያላንቺ ኑሮ ከበደኝ፣ እናቴ ነበርሽ ለካ እንዲህ ነበር። አሁን እድሜ ልኩን ሲጸጸት ይኖራል። ሌላም አግብቶ ነገ ማንም እንዳንቺ ሊሆንለት አይችልም። አንቺ ጀግና፣ ብርቱ፣ ጠንካራ፣ ኑሮሽን ለማሸነፍ እየተማርሽ የማታ እየተማርሽ የቀን ስትሰሪ ስዳክሪ የነበርሽ ሰው ነሽ። ስላላለልሽ ዛሬ አረብ ሀገር መጣሽ። ጠንካራ ጎበዝ ባል ቢኖርሽ በትምህርትሽ ትልቅ ደረጃ ትደርሺ ነበረ። ግን ፈጣሪ አይሳሳትም። ነገ አሁንም ሰርተሽ በገንዘብሽ ትልቅ ደረጃ ትደርሻለሽ። ልጆችሽን አንቺ መድረስ ያልቻልሽበትን ደረጃ ልጆችሽን ታደርሻቸዋለሽ። ጎበዝ ጀግና ሴት ነሽ።
አዎ፣ ምንም አልኩሽ፣ ምንም እንዳያሰናክለኝ ራሱ እንደመጣሁኝ ቤት ነው የጀመርኩት። እናቴ መሬት ላይ እናቴ ቤት ታሰረልኛለች ለልጆቼ ማለት ነው። ቤት በቃ ምንም ነገር እንዳያሰናክለኝ ቤት መስራት ጀመርኩኝ።
ማሬ ግን እኮ ቤቱን ይካፈላል እኮ እሱ። ሄራን ተቋረጠች። የኔ እናት ጋብቻቸው እኮ አልፈረሰም ማለት ተጋብተው ነበር ወይ ዝም ብለው ነው መኖር የጀመሩት? አስታውሱን፣ ጋብቻ ነበራቸው።
ሁለት ልጆች ወልዳለች እኮ ተጋብቶ።
አዎ፣ ግን ዝም ብለው ነው መኖር፣ ከቤት ጠፍተው መኖር ነበር የጀመሩት። ጋብቻ አልፈጸሙም። ህጋዊ ጋብቻ የላቸውም።
ጋብቻ ወረቀት ካልተፈጸመ ችግር የለም ማለት ነው ሀቢባዬ። በዛም ምክንያት
አዎ፣ አሁን already ስለተራራቁ የጋብቻ ወረቀት ስለሌለ እሷን ማምጣት አይችልም።